ሰላም ጤና ይስጥልኝ የጤና እረፍት ቤተሰቦች፣ እንዴት ናችሁ? እንግዲህ በዛሬው ፕሮግራሜ አምስቱን በዓለም ጤና ድርጅት ሪፖርት መሰረት በወባ በሽታ malaria burden countries ተብለው ደረጃ የወጣላቸው የዓለም ሀገራት የትኞቹ ናቸው? እንዴት ናችሁ? ሰላም ለእናንተ ይሁን። እኔ ደህና ነኝ። ወቅታዊ የወባ በሽታ ስርጭት globally ም regionally ም በሀገር ደረጃም ምን ይመስላል የሚለውን ሪፖርቱን መሰረት ያደረገ አጭር መረጃ ወደ እናንተ አደርሳለሁ። እንግዲህ እንደተለመደው የጤና እረፍትን like፣ subscribe፣ share በማድረግ ለሌሎች ተደራሽ እንድንሆን እንድታግዙን በትህትና እጠይቃለሁ። አብራችሁን ቆዩ። World Malaria Report በየዓመቱ እንግዲህ የወባ በሽታን በተመለከተ ያሉ progress ኦችን ወይም ለውጦችን እንደዚሁም በዓመቱ ውስጥ የተለዩ ዋና ዋና gap ኦችን ይዞ ይወጣል። እንግዲህ በዚህ ዓመት ሪፖርቱ ላይ በዋናነት እንደ slogan ይዞ የወጣው ጉዳይ እንግዲህ "Addressing inequity in the global malaria response" በሚል ወይም ደግሞ በግርድፉ ሲተረጎም በዓለም አቀፉ የወባ በሽታ ምላሽ ላይ ኢፍትሐዊነትን መፍታት በሚል መሪ ቃል እንግዲህ ሪፖርቱን ይዞ ወጥቷል ማለት ነው። በሪፖርቱ ላይ በአጭሩ የቀረበውን global ሁኔታ ወይም ዓለም አቀፋዊ ሁኔታ ወደ እናንተ አቀርባለሁ ማለት ነው። እንግዲህ በዋናነት ሪፖርቱ ይዞ እንደወጣው መረጃ ከሆነ የወባ በሽታ በዓለም አቀፍ ደረጃ እንደጨመረ ያሳያል። እንግዲህ ለዚህ የወባ መጨመር ተያያዥ ምክንያቶች ወይ ደግሞ ዋና ዋና ምክንያቶች ናቸው ብሎ ያስቀመጣቸው ጉዳዮች አሉ። እነዚህ ጉዳዮች ምንድን ናቸው የሚለውን ስናይ በዋናነት የ post COVID pandemic እንደዚሁ impact እንደነበረው ወይም ከኮሮና ወረርሽኝ ማግስት የተፈጠሩ ችግሮች እንዳሉ፣ ከነዚህም ውስጥ አንደኛው እንግዲህ weak health system፣ የተዳከመ የጤና ስርዓት አንደኛው ምክንያት እንደሆነ ገልጿል። ወባና የወባ መከላከል ላይ invest ሲደረግ የነበረው በጀት መቀነሱንም እንደ አንድ ምክንያት አስቀምጧል። የተዳከመ የቅኝት ስርዓት መኖር በሀገራት globally ባሉ ሀገራት ላይ የቅኝት ስርዓት ጥሩ አለመሆንም እንደ ምክንያት ተቀምጧል። ከዛ በተጨማሪ እንግዲህ የወባ በሽታ ሕክምና ወይም ደግሞ የመድኃኒቱ efficacy መቀነስ፣ drug resistance መኖር እንደዚሁ በዓለም አቀፍ ደረጃ እንደ challenge ነበር ሲል ሪፖርቱ ይዞ ወጥቷል። ከዚህም አልፎ እንግዲህ የወባ በሽታው ብቻ ሳይሆን ወባን የምታስተላልፈውም vector ወይም mosquito ዋ ወይም ደግሞ ትንኟም እንደዚሁ ለተለያዩ ኬሚካሎች resistance develop ማድረግ፣ ለምሳሌ በርጭት ላይ በሚረጨውን ኬሚካል resist ማድረግ፣ እንደዚሁም የምንጠቀመው አጎበር እንደዚሁ መግደል አለመቻሉ እንደ ምክንያት ተቀምጧል ማለት ነው። አዳዲስ የወባ ትንኝ ዝርያዎች መሰራጨት እንደ ሌላ ምክንያት ተጨማሪ ምክንያት ተገልጿል። ከነዚህም ውስጥ Anopheles stephensi እንግዲህ በተለይ በምስራቅ አፍሪካ እየተስፋፋች ስለሆነ የእሷም እንደዚሁ በተለይ በከተሞች አካባቢ ያለውን የወባ ሁኔታ ስርጭት እንደጨመረው ነው ሪፖርቱ ይዞ የወጣው። Climate change ወይም የአየር ንብረት ለውጥም እንደዚሁ በወቅታዊ የወባ ሁኔታ ላይ የወባ መጨመር ላይ እንደዚሁ የራሱ አስተዋጽኦ እንዳለው ተቀምጧል። በመጨረሻም ሰው ሰራሽ ያላቸው ምክንያቶች ለምሳሌ ግጭት፣ መፈናቀልና ጦርነት እንደዚሁ ከፍተኛ ጫና እንዳደረጉና በእነዚህ ምክንያቶች የወባ በሽታ በዓለም አቀፍ ደረጃ እንደጨመረ ሪፖርቱ ይዞ ወጥቷል ማለት ነው። እንግዲህ በሪፖርቱ መሰረት በዓለም አቀፍ ደረጃ ያለው የወባ ህመምተኞች ቁጥር ወደ 263 ሚሊየን እንደነበረ በ2023 የገለጸ ሲሆን ይህም ከባለፈው ዓመት ጋር ሲነጻጸር በ11 ሚሊየን እንደጨመረ ሪፖርቱ ይዞ ወጥቷል ማለት ነው። እንግዲህ በ2022 ከነበረው ከፍተኛ ብልጫ እንዳሳየ ሪፖርቱ አሳይቷል። እንግዲህ ከዚህ በፊትም እንደሚታወቀው ከዚህ የ disease burden ውስጥ ወይም ደግሞ ከዚህ የበሽታ ጫና ውስጥ የአፍሪካ ሀገራት ወይም ደግሞ WHO African region የሚባለው 94% የሚሆነውን የበሽታ ስርጭት ወይም ጫና ወይም burden እንደሚሸከም አሁንም እንደዚሁ ለውጥ እንደሌለ ነው የሚያሳየው። የአፍሪካ ሀገሮች አሁንም ከፍተኛውን burden እንደሚሸከሙ ያሳያል። Eastern Mediterranean የሚባለው የ WHO region ከፍተኛ የወባ ስርጭት ማሳየቱን በ57% ካለፉት ዓመታት መጨመሩን ከማሳየቱ በስተቀር አብዛኛው የወባ በሽታ በአፍሪካ ሀገራት የሚሸፈን እንደሆነ ሪፖርቱ ይዞ ወጥቷል ማለት ነው። እንግዲህ ለዓለም አቀፉ የወባ ስርጭት contribute በሚያደርጉት ወይ ደግሞ በሚሸከሙት የጫና መጠን እንግዲህ የዓለም ጤና ድርጅት እንግዲህ top 5 የሚባሉትን ሀገሮች ይዞ ወጥቷል ማለት ነው። በደረጃ ባላቸው የወባ ስርጭት የህሙማን ቁጥር መሰረት ነው እንግዲህ ይሄ ደረጃ የወጣው ማለት ነው። ስለዚህ global level ranking ነው ማለት ነው። እንግዲህ በዚህ መሰረት ናይጄሪያ እንግዲህ በአንደኝነት እየመራች ነው። 26% የሚሆነው የወባ burden ናይጄሪያ እንደምትይዝ ሪፖርቱ ያሳያል። በሁለተኝነት እንግዲህ የዲሞክራቲክ ሪፐብሊክ ኮንጎ በ13% ሁለተኛ ደረጃ ላይ ተቀምጣለች። ሶስተኛ እንግዲህ ኡጋንዳ ነች። ኡጋንዳም እንደዚሁ በ5% global malaria burden ን 5% በመሸፈን ሶስተኛ ደረጃ ላይ ነች። እንግዲህ የኛዋ ሀገር ኢትዮጵያ ደግሞ ከዓለም ሀገራት ጋር ስትወዳደር እንግዲህ በ4% አራተኛ ደረጃ ላይ ተቀምጣለች ማለት ነው። በመጨረሻም ሞዛምቢክ እንደዚሁ በተመሳሳይ 4% አምስተኛ ላይ ተቀምጣለች ማለት ነው። እንግዲህ ይህ የሚያሳየው ኢትዮጵያ በተለይ ከፍተኛ የሆነ የወባ ስርጭት እየታየ እንደሆነ የሚያሳይ ነው። የሞት ምጣኔ እንግዲህ ከባለፉት ዓመታት የተወሰነ መቀነስ እንዳሳየ፣ በዚህ ዓመት በተለይ የነበረው የሞት ቁጥር ወደ 597 ሺህ እንደነበረ፣ ይህም ባለፉት ዓመታት ከነበሩት ጋር ሲነጻጸር በወባ ምክንያት የሚከሰተው ሞት እንደቀነሰ ያሳያል። ለምሳሌ ከ2020 ጋር ሲነጻጸር በ2020 622 ሺህ ሰዎች ነበሩ የሞቱት። አሁን ግን 597 ሺህ መሆናቸው በተወሰነ ሞት ምጣኔ ላይ ዝቅ እያለ እንደሆነ ወባ የሚያሳይ እንደሆነ ሪፖርቱ ይዞ ወጥቷል። ሌላው እንግዲህ ቁልፍ indicator ሆኖ የሚያገለግለው ነፍሰ ጡር እናቶች የመጠቃት መጠን የሚመለከት ነው። እንግዲህ ወባ እንደሚታወቀው ህፃናትና ነፍሰ ጡር እናቶች ላይ በከፍተኛ ሁኔታ ጉዳት ያደርሳል። በዚህ መሰረት እንግዲህ በተለይ በአፍሪካ በዚህ ዓመት ነፍሰ ጡር እናቶች ውስጥ ወደ 34% ወይም ደግሞ 12.4 ሚሊዮን የሚሆኑት በወባ በሽታ ተጠቅተው እንደነበረ ያሳያል። ይህም እንግዲህ የሚያሳየው እስካሁን ድረስ የነፍሰ ጡር እናቶች በወባ በከፍተኛ ሁኔታ እየተጠቁ እንደሆነ የሚያሳይ ነው ማለት ነው። እንግዲህ በመጨረሻ ወደ ኢትዮጵያ ሁኔታ ስንመጣ እንግዲህ እስከ ባለፈው October ድረስ ወይም ደግሞ እስከ ባለፈው ጥቅምት ድረስ ራሱ WHO ይዞት ወጥቶ የነበረውን መረጃ እናስታውሳለን። በዚህ መሰረት እንግዲህ ወደ 7.3 ሚሊዮን ሰዎች በበሽታው እንደተጠቁና ወደ 1157 የሚሆኑት ሞት እንዳጋጠማቸው ወይ ደግሞ በወባ ምክንያት እንደሞቱ የሚያሳይ ሪፖርት እንደነበረ እናስታውሳለን። ከዚህ ውስጥ ደግሞ 20% የሚሆኑት ህጻናት እንደነበሩ መረጃው ያሳያል። ስለዚህ ኢትዮጵያ እንደሚታወቀው ከዓመታት በፊት በ2030 ማላሪያን ወይም ወባን ከኢትዮጵያ ለማጥፋት እቅድ እንደነበራት ይታወቃል። አሁንም በእቅድ ላይ ነው ያለችው። ነገር ግን major setback ወይም ደግሞ ከፍተኛ የሆነ መንሸራተት እያጋጠማት እንደሆነ ይታወቃል። እንግዲህ በዚህም መሰረት coordinated የሆነና collaborative የሆነ ጥረት እንደሚያስፈልግ ነው የሚያሳየው ሪፖርቱ ማለት ነው። በ2030 ያቀድነውን የወባ በሽታ ከኢትዮጵያ ማጥፋት ከፈለግን ወይም ደግሞ ያንን እቅድ ማሳካት ካስፈለገ የግድ collaborative የሆነና coordinated የሆነ ስራ እንደሚያስፈልግ ነው መረጃው የሚያሳየው። እንግዲህ በዚህ መሰረት የዛሬውን አጭር የ WHO ሪፖርትን የተመለከተ መረጃ ወደ እናንተ አድርሻለሁ። ሙሉ መረጃውን ከ WHO website ማግኘት ትችላላችሁ። Link ኡንም በ comment box ላይ አስቀምጥላችኋለሁ። የዛሬውን ፕሮግራሜን በዚሁ አበቃለሁ። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። Like፣ subscribe፣ share ማድረግ አትርሱ። ሰላም ለእናንተ ይሁን።